በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን አቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ሰማየ ማርያም ጽዮን ለዓለመ ዓለም። ጌታችን አምላካችን መድኃኒታችን በሦስትነት የምትሰለስ በአንድነት የምትቀደስ የጥበብ መጀመሪያ የምስጢር መደላደያ የሕይወት ማከፋፈያ የሚሆነውን ምድራዊ በረከት ለሥጋ ሰማያዊን ሕይወት በጸጋ የምታድል አምላካችን ሆይ፣ እነሆ ሦስትነትህ በአንድነትህ፣ አንድነትህ በሦስትነትህ ሲመሰገን የነበረ ቅድመ ዓለም ያለ ማእከለ ዓለም የሚኖር ድኅረ ዓለም አንተ ከሁሉ በበላይ አልቀህ አመጥቀህ ለፈጠርከው ጥሩ ቢሰራ ላከበርከው ለሰው ልጅ የሚችለውን ያህል ገልጸህለታል። እምቅድመ ይትፈጠር ዓለም ወተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። ዓለምን ከመፍጠርህ ዘመናትን ከማስቆጠርህ ጥበብን ከመግለጽህ ትእዛዝና ሕግ ከማስተላለፍህ በፊት ያንተ ምስጋና የታጎለበት ሰዓት፣ ደቂቃ፣ ዓመት፣ ዕለት የለምና እነሆ ፍጥረታትን ከፈጠርክበት ዘመናትን ካስቆጠርክበት ከሁሉ በበላይ ለምስጋና ያዘጋጃቸው መላእክት፣ ከዚያ በበላይ የሰው ፍጥረት፣ ከዚያ በበታች ለመደነቂያ ለመታሰቢያ የፈጠርካቸው ፍጥረታት ፍጡር የቻለውን ያህል ያደንቃል፣ ይጠይቃል፣ ይረዳል፣ ቢችል ያስረዳል። ያንተ ጥበብ ግን አይመረመርም፣ አይደረስም፣ አይዳሰስም። የፈጠርከው ፍጥረት እንዳይጠፋብህ እንዳይረግፍብህ የሰጠው ቸርነት ይህን ያህል ተብሎ ወሰኑ ዳር ድንበሩ አይታወቅም፣ አይጠየቅም። እጹብ ድንቅ ሳይባል አይታለፍም። እነሆ በዛሬው ርዕሳችን በዛሬው ዕለታችን የተሰቀልክላቸው፣ የተወለድክላቸው፣ የተሰደድክላቸው፣ የተሰቃየህላቸው ወዳጆችህ ምእመናን፣ ባላደራዎችህ ካህናት ያስተላለፍክላቸውን ትእዛዝ፣ ሥርዓት፣ ሕግ፣ መድኃኒት፣ ሕይወት ምን እንደሆነ ምን እንደሚሆን ለማተት እንጀምራለን። ምስጢር ገላጭ ጥበብ ሰጪ አንተ ነህና ጌታችን ኢየሱስ ክርስቶስ ሆይ የሰው እውቀት ከዚህ ይደርሳል ሰማይ ይዘልቃል አይባልምና ያንተ ስጦታ የማይደርስበት ዓለም የለምና ጥበብን እንድትገልጽልኝ ምስጢርን እንድታደላድልልኝ ቸርነትህን እየተማጸንኩ እናት ዓለምን እየለመንኩ እቀርባለሁ። ከዚህ ላይ እጥር ምጥን ባለው ጉዞ ላይ ስንሄድ እነሆ ሁሉን ሰርተህ ሁሉን አድለህ ለወዳጆችህ ከጨለማው ዓለም 120 ቤተሰብ ተርፎልሃል። ከዚያም አንዱ ቢወጣ አንዱ ተተክቷል። በጉባኤ ካገኘሃቸው ከአምስተኛው ገበያ በምስጢር ካስተማርካቸው በቤታቸው በተጠለሉበት በስራቸው በተጠመዱበት ኑ ተከተሉኝ እኔን ምሰሉ በዓለም እንዳትታለሉ፣ ሌላ ሀገር አለ ተከተሉኝ፣ ሌላ ዓለም አለ ምሰሉኝ፣ ያላችሁበት ሁሉ አላፊ ነው ብለህ የገለጽክላቸውን ምስጢር ትንሽ በመጠኑ ለማተት እሞክራለሁ። የሰው ልጅ ቆይቶ ቆይቶ ከሰፈራ ምድር በሞት ይለያልና፣ አንድም የሰው ልጅ በዚህ ምድር ላይ እንግዳ እንደመሆኑ መጠን ሩቅ አገር ሲሄድ ስንቅ ትጥቅ ያስፈልገዋልና፣ ትጥቅ ከታጠቀ ወገቡ አካሉ ይጠነክራል። ስንቅ ከያዘ ሀሰበው ሀገር ይደርሳል። ትጥቅ የሌለው አካሄዱም ችግር ነው። ስንቅ የሌለው መንገድ ላይ ቀሪ ነው። ይህ እንዳለ ሆኖ ትጥቅ የተባለው በውዲቱ ሃይማኖት ምግባር ሲሆን፣ ስንቅ የተባለው ቅዱስ ሥጋህ ክቡር ደምህ ነው። አንተም ሐዋርያትን በምስጢር ሰብስበህ በጥበብ አቅርበህ በረድኤት አብዝተህ ስታስተምራቸው እነሆ መጋቢት 26 ስለ ጸሎት ከማስተማር በፊት በጸጋ በሀብት በመንፈስ ወልደሃቸዋል። ከዚህ በፊት በለበሱት ሥጋ ከጨለማው ዓለም ሰብስበሃቸዋል። እነሆ ከመቃብር ተነስተህ ካሉበት ቤት ገብተህ ከበር ዘጊ እስከ ዘጠነኛው ባለ ማዕረግ ሹመሃቸዋል። የሹመቱን ምስጢር 40 ቀን መክረሃቸው ግንቦት 8 ቀን በዘባነ ኪሩቤል በስብሐተ መላእክት በዝማሬ ነቢያት ወደ ቀደመ ክብርህ ወደ ሰማያዊ አባትህ ስታርግ ባርከሃቸዋል። የቡራኬው አብነት የትምህርቱ ውጤት ምን ነበር ነው? ለነሱም ለሚዘሩትም ቃል ለሚተክሉትም ተክል እንዲህ ብለሃቸዋል። አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልብክሙ ሕይወት ላዕሌክሙ ብለሃቸዋል። ይህ ንግግር ተምረው ለማይመለሱት ስታስጠነቅቅ፣ አብረው ለዘለቁት ስታስታውቅ የተናገርከው ቃል ነው። ሥጋዬን ደሜን ካልተቀበላችሁ የዘላለም ሕይወት የላችሁም ብለሃቸዋል። በአንደኛው በኩል ለአራተኛው ገበያ የሚያይ ምስጢር ሲኖረው መልሼ ወደ አምስተኛው አመጣውና ዛሬ በቅድስት ቤተ ክርስቲያን ቀርበው ቃሉን ሰምተው ክፉና በጎውን ለይተው ለዚህ ዕድል የሚበቁትን የሚነቁትን አዎ ተቀድሰው እንዳይረክሱ ተመልሰው እንዳይበላሹ እስከ መጨረሻ ይህንን መሳሪያ ይዘው በተለያየ ፈተና የሚዋጋቸውን የሰይጣን ጦር ድል ይነሱበት ዘንድ ሰማያዊ መሳሪያ ሰማያዊ ኃይል ረቂቅ ሀብት ነውና ማወቅ ባይቻልም እንዲረዱ በመሰል እንዳይሄዱ እንደ ይሁዳ እንዳይጎዱ እነሱ የሚረዱበትን አቀርባለሁ። ይህ አባባል ወደዚህ ቅዱስ ሥጋና ደም ለመቅረብ ምን ያህል percent ምን ያህል መስፈርት መሟላት ማሟላት አለባቸው? በሐዋርያት የተተኩ ካህናት ምን ማስተማር አለባቸው? በ70 አርድእት ወይም በ36ቱ የተተኩት ምዕመናን አንተ ጋር ያሉት ምዕመናን ባይሆንም መንደር መንድረው ቤተሰብ መስርተው በሰፈራው ዓለም ላይ የሚወጡት የሚወርዱት ከዚህ ዕድል የሚደርሱት በምን በቂ መረጃ ነው? ወደ መረጃው ስንሄድ በስጋ በጸጋ ይወለዳሉ። በስጋ ከተወለዱ መቼ ነው? ወንዶቹ በ40 ቀን ሴቶቹ በ80 ቀን በጸጋ ይወለዳሉ። ከዚህ በታች ያለው ልደት የስጋ ነውና በዚህ ዕለት ያለው የጸጋ ነውና ለመተንተን ያመች ዘንድ እንጂ አባትነትን ያጸደቅበት ልጅነታችን ያሳወቅበት በሐፀነ ዮርዳኖስ ወደ ዮሐንስ መሆኑን ከዚህ ላይ ስለማይበቃኝ ወደ ስርዓተ ጥምቀቱ በሌላ ጊዜ ስለምመጣበት ላልፈው ፈልጌ ከዚህ ላይ ቆርጬ አቅርቤዋለሁ። በ80 ቀን ሴቶቹ በ40 ቀን ወንዶቹ ይህንን ለማተት ለእውነተኞቹ ክርስቲያኖች 80ውንና 40ውን አይጠፋቸውም። ከዚች ቀን ይዘው እስከ 7 ዓመት ዕድሜያቸው በነፃ ሕይወት በነፃ ጉዞ እየተማሩ ይቀበላሉ። ገደብም የለም፣ ኃጢአትም አልተጻፈባቸውም። በሕፃንነት የሚጠፋ ጥፋት እንደ እውቀት ወይም እንደ አዋቂው ጥፋት አልተቆጠረባቸውምና እስከዚህ ድረስ ቢቀበሉ ቢከታተሉ ይችላሉ ብለህ አስተላልፈልናል። የዚህ በላይ ነው እንግዲህ ችግሩ። 8 ዓመት ከሞላው ማንኛውም ክርስቲያን የሚሞት ከሆነ በአንተ ጥሪ ይፈታል። የሚቆይ ከሆነ አባት ያበጃል። ምን አይነት አባት? በጨለማው ዓለም ለይቶ በጠባቡ መንገድ አስገብቶ ከንቱነቱን አስረድቶ ጽናቱን ብርታቱን አሳይቶ ራሱ መጀመሪያ በርትቶ ራሱ መጀመሪያ ሙያውን ሸምቶ ራሱ መጀመሪያ ትጥቁን መሳሪያውን አዘጋጅቶ አጋንንትን ድል የሚነሳ ምእመናንን የሚያተርፍ ካህን ቢኖር ባይኖር አለ። በሶስት ደረጃ ነው። ቢኖር ብለናል፣ ጠፊ ብዙ ነውና፣ ባይኖር ብለናል፣ ስህተቱ ሰፊ ነውና፣ አለ ብለናል፣ በአንተ ፍቅር የሚቃጠሉ አልፎ አልፎ አይታጡምና ነው። ከዚህ በኋላ እንግዲህ በ8 ዓመት ደረጃ ዓላማ ለይቶ አቋም አስተካክሎ ከመጽሐፍ ተረድቶ ነው። ለምን ሰውነትም እንደ 7 ዓመቱ አይሆንም። ንግግርም ይቀየራል፣ ዓላማም ይቀየራል። አዎ የሕፃንነት እድሜ ያልፋል። ለምን? የሰው ልጅነቱ ፊልም ነውና። የሰው ልጅነቱ መጠነኛ ጊዜ ነውና እድሜውም የተወሰነለት ከጠዋት እስከ ማታ ብቻ ነው። ሀተታ ለዚህ ትምህርት በሌላ ጊዜ እንድረስበት። ይህ እንዳለ ሆኖ እንግዲህ በዚህ ዓለም የሚገባው የሚጠበቀው በሴቶች አንቀጽ እስከ 20፣ በወንዶች አንቀጽ እስከ 25 ዓመት መቆየት ደጅ መጽናት ያስፈልጋል። እስከዚህ ጊዜ ምን ይስሩ? ይማሩ፣ ይወቁ፣ ይጠይቁ። አዎ ብቸኞች ስሳ አሁንም ይማሩ። ሁሉም የሚገኘው ሁሉም ምንም አበጥሮ አንጠርጥሮ የሚያሳየው የወንጌል መጽሔት ነውና፣ አዎ የወንጌል መጽሔት ነውና ሳያውቁ ከማለቅ አንድ ጥቅስ ይዞ ጭራ ከመሰንጠቅ ራስ ጠፍቶ ሰውን ከማጥፋት መጀመሪያ ክፉና በጎነትን መረዳት አንድም ስጦታን መለየት ከ8 ዓመት ጀምሮ ነው። ሁሉም ጫካ ይግባ፣ ሁሉም ዓለም ይግባ የሚል ሕግ ቢኖር፣ አዎ በዓለም ከተገባ ምሕረት ለማኙ ማን ነው? ሁሉም እንደበላ መበላቱ ነው። ጫካ የሚገቡት ዓለምን የሚከዱትስ ከምን ተነስተው ነው? መነሻውማ በአንደኛ ደረጃ በማቴዎስ 4 ላይ ክርስቶስ ለደቂቃ ቀርቶ ለሰኮንድ የዓይን ጥቅሻ ያህል ሊለያት ከማይወደው ከማትፈቅደው እናቱ ተለይቶ ጫካ የገባው ለምንድን ነው? ሊፈተን ነው። ሊበላ፣ ሊጠጣ፣ ሊቀብጥ፣ ሊለብስ፣ ሊደንስ አይልም። ይህ አብነት የሆናቸው ሁሉ ዓለምን እየናቁ ትጥቃቸውን እያጠበቁ ወደ እግዚአብሔር ቤት እስከሚዘልቁ ጥሪያቸውን ይጠባበቁ፣ ስጦታቸውን ይወቁ። ምዕመናንም በዚህ ዓለም እንኖራለን ካሉ ወደ ቅዱስ ሥጋ ወደ ክቡር ደሙ እስከሚደርሱ ከክርስቶስ መልስ እስከሚመጣላቸው እንደ ኖህ ይህን ዓለም እስከሚፈቅድላቸው ሳይወድቁ ሳይዘባርቁ እየተማሩ ይቆያሉ። እግዚአብሔር ከጠራ ወደ ብቸኝነቱ ዓለም እድሜ አይወስንም። ወደ ብቸኝነቱ ዓለም እድሜ ቢወስን ኑሮ እነ ቅዱስ ቂርቆስ በ3 ዓመት እድሜያቸው ከእሳት በርሜል ምን ከተታቸው? ዓለም ቢያዋጣ ኑሮ ሐዋርያትን፣ እናቶችን፣ ሰብአ አርድእትን ከክርስቶስ ጋር እንደ ሻማ እንደ ፈትል ምን አጣበቃቸው? ከዚያ ውጭ የነበሩት እሳ ይህንንማ በሌሎቹ መንገድ እናንሳ። ይህ እንዳለ ሆኖ እንግዲህ ከጸኑ ካወቁ፣ አዎ ማንኛውም ቢሆን ሴት ወንድ አይለይምና ስነ ፍጥረት አምስቱን አዕማደ ምስጢር ወንጌሉን ሁሉ ሊረዳ ይገባዋል። ስለ ትምህርት አሁን አልርንም እንጂ ከክህነት በስተቀር ለሴቶችም አይከፈልም ነበር። ዛሬ አጨብጫቢው፣ አንገብጋቢው፣ ተውለብላቢው፣ አዎ ምታቱ ትውልድ ስለበዛ ይህንን አንስተናል። ተጠቅሶ መጥቶ ተጠቅሶ ያልቃል። ታዲያ ይህንንም ሲናገር ክርስቶስ ቅዱስ ሥጋዬን ክቡር ደሜን ከተቀበላችሁ ትጠነቀቃላችሁ። መቅድምሳ ምንናውሳ መስፈርቱን ነው። መስፈርትማ እግር ጠንቋይ ቤት እንዳይሄድ፣ ሆድ ሁሉን እንዳያጭድ፣ ልብ በትዕቢት እንዳይጓዝ፣ አፍ የሰው ሥጋ እንዳይበላ፣ እጅ ያላኖረውን እንዳያነሳ፣ ዓይን የጎሪጥ እንዳያይ፣ እነዚህን ነገሮች መቅጣት ያስፈልጋል። ሁለተኛ ለዝሙትም ለውድቀትም ለጥፋትም ለማንኛውም የሰይጣን መንገዶች የሚዳርጉትን ነገሮች ድል እየነሱ ደጅ መጽናት አምላክ መራቅ አይደለም። ዛሬ ብዙዎቹ ሰዎች ተሎ ሲቆርቡ የጸደቅን መስሏቸው ወዲያው እያለቁ መሆናቸው ማን ያስረዳቸው? አዎ እንግዲህ መጀመሪያ ማህበራዊ ኑሮ እናትታለን። ዛሬ ስለ ጋብቻ መምጣታችን አይደለም። ከደረሱበት ጊዜ ጀምረው በምኞትም በሐልዮም በገቢርም የኃጢአት መነሻው አራት ጉዳይ ነው። እግር ሰተት አድርጎ ወስዶ የት ይከታል? ለኃጢአት ከሚመቸው ቦታ ያጫውታል። ዓይን ያያል፣ ልብ ይመኛል። ልብ ሲመኝ አፍ ያወራል። አፍ ሲያወራ መዘባረቅ ይመጣል። ከዚያ ቀጥሎ መውደቅ ይፈጸማል። በአንድ ሕግ ለተወሰኑ በገዳም ገብተው እንደቀሩት ያለ ሕግ ራሱ ለምእመናን ቆብ ነው። ለምእመናን ቆብ ነው። ብትሞት ካልሄደ፣ ብትኖር ካልቀበጠ፣ እሷም እንደዚያው። ግን እሳ ሲገናኙ መልአክ ናቸው፣ በማግስቱ ሀውክ ናቸው። ይህን ብዙ ባናትተውም ጥሩ ነው። ቅዱስ ሥጋው ክቡር ደሙ ለሽፍቶች ለኃጢአተኞች ነው። ፈያታዊ ዘየማንን የማረ እኛንም ይምረናል ሲሉ ይሰማል አልፎ አልፎ። አመሰግናለሁ። ፈያታዊ ዘየማን